ስርዓት እኮ አለ። በቤተ ክርስቲያናችን ጧፍ የሚበራበት ፕሮግራም አለ። የልደት፣ የትንሣኤ፣ በቅዳሴ ጊዜም ሁለት ጧፍ ብቻ ነው በቅዳሴ ጊዜ።
Microchips እሷን ራሱ አሁን ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው።
ሴራ ብቻ እንደዚህ አሁን ለምሳሌ አንዳንድ መጽሐፍት ቅድም ሽሜም ካነሳው እኔ እንዲያውም የምወስደው ይሄ የ666 በይው የምናምን ብቻ መንፈስ እንደዚህ ሰይጣን እንደዚህ አድርጎት ነጮች እንዲያርገው G8 ምናምን እንደዚህ ሆነው እንደዚህ እንደዚህ እያሰብን ጭራቅ እየሳልን ማስፈራራት የለብንም ትውልዱን። እንደዛ አይደለም ሰዎች።
ብዙ ሰው ይሄን ቪዲዮ ላከልኝ፣ ገዝቼ አረጋግጫለሁ፣ እውነት ነው። ወላጆች ጋር እርሱልኝ ይሄን ቪዲዮ እንደው በፈጠራችሁ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በዚህ ቪዲዮ የምንመለከታቸው አድርሽኝ ማርያም ሲባል ሰምተን ሊሆን ይችላል። ግን ምንድን ነው አድርሽኝ ማርያም? ምንድን ነው ታሪኩ? ከየት መጣነትን የምንመለከት ነው። አቡነ ማርቆስ ስርዓተ ቤተ ክርስቲያን ተጣሰ እባካችሁ ብለዋል በድጋሚ። እሱንም የምንመለከተው ይሆናል። ብዙ ጊዜ ሲወራ እኔ ግን እስካሁን ድረስ ሽፋን ያልሰጠሁትኝ ጉዳይ አለ። 666 ምንድን ነው የሚለው ነገር ላይ እና ዘመኑ መቃረቡና አለመቃረቡን የምናይባቸው የሚሆነው። ከዛ በተጨማሪ ግን በጣም በማይመለከታቸው እየገቡ የሃይማኖቱን ጉዳይ የሚፈተፍቱ ባለጌዎችን ደግሞ እንመለከታለን። እስከ ፍጻሜ ድረስ ተከታተሉ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ like በማድረግ ጀምሩ።
ኢትዮጵያ በጎንደር በኩል ጦርነቱ ተፋፍሞባታል። ሱዳን ድንበር ጥሳ ገብታ ሕዝብ እያሸበረች ነው። የወቅቱ ሀገረ ገዢ ንጉሥ አስታጤዎስ አንድ ጥሪን አወጁ። ሀገርና ድን ኑ ክተቱ ጥሪያቸው ነበር። ከዛ በፊት ግን አንድ ስለትን ተሳሉ። እናቴ ቅድስት ድንግል ማርያም ይህን ጦርነት አሸንፌ ለሀገሬ ካበቃሽኝ በስምሽ በየዓመቱ እዘክርልሻለሁ ቃላቸው ነበር። ጊዜው የፍስለታ ጾም። እሳቸውም ድንግል ማርያም ሳታሳፍራቸው ጦርነትን አሸንፈው ለሀገራቸው አበቃቻቸው። ነገስታት፣ መኳንንት፣ ሹማምንትን ጠርተው በየዓመቱ መዘከርም ይዘዋል። ታዲያ በጎንደር በዓታ ለማርያምን ቤተክርስቲያን ቆርቁረው በየዓመቱ ዝክር ያበላሉ። ታዲያ ይህ ለጎንደር ሕዝብ ከጥምቀት በኋላ ታላቅ ባህል ሆኖ እስካሁንም ድረስ ይደረጋል። አድርሺ በፍስለታ ወቅት የሚደረግ ውሃ ያለው በውሃው ቆሎ ያለው በቆሎ እየቆረጠመ ህዝቡ እየተሰበሰበ እንኳንም አደረሽኝ ብሎ ምስክርነት የሚሰጥበት የፍስለታ ጾም ነው። ያለውን ለሌለው የሚያጋራበት፣ ለነፍሳችን መዳኛ ለዘላለማዊ ቤታችን የምናስብበት ሱባኤ የምንገባበት እንደሆነም ግልጽ ነው። አሁን ግን በማዕከላዊ ጎንደር ምስራቅ በለሳ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም 90 የሚሆኑ መነኮሳት እጅግ በጣም ችግር ላይ ናቸው። ለወትሮ አድርሽኝ የሚሉ ለዘንድሮ ግን አድርሽኝ ለማለት ያልደፈሩ እጃቸው ያጠራቸው ትልቅ ችግር ላይ አሉ። ይህም ፍስለታ ጾም ስንጾም እነዚህ መነኮሳት አድርሽኝ እንዲሉ አምናን አልፈው ዘንድሮ እንደደረሱት ለሚቀጥለው እንዲደርሱ የተቻለንን ሕይወት ማቆያ ድጋፍ እንድናደርግላቸው ስል እጠይቃለሁ። ምክንያቱም ፍስለታ ሱባኤ የምንገባው ለነፍሳችን ጥሩ ነገርን ለማድረግ ነው። ያለንን ለማካፈል፣ አስራት በኩራታችንን ለመለገስ፣ ሁላችንም ከነፍስያችን ጋር ታርቀን ለኃጢአታችን መሰረይ ሱባኤ የምንገባበት፣ ከራሳችን ጋር ሰከን ብለን ራሳችንን የምናስብበት። በዚህ ወቅት ታዲያ ያለንን በማካፈል ለወገኖቻችን በመቆም ጾመ ፍልሰታ ማርያም ሆይ ነይልን ስንል እንጠይቃታለን። እዚህም ነው የጎንደር ሕዝብ አድርሽኝ ብሎ ያደረሳትን ቅድስት ድንግል ማርያምን የሚያመሰግንበት። እነሆ ኦርቶዶክሳውያን ከአምና ዘንድሮ ፍስለታ ደርሰናል። ለከርሞ እንዲያደርሰን የነፍስ ዋጋ እንዲሆንልን የእነዚህን ገዳማውያን ማገዝ ካለብን በዚህ አካውንት እናግዛቸው። በዚህ ስልክ ቁጥር አይዟችሁም በላቸው፣ የነፍስ ዋጋ ይሆንልናል። ታዲያ ይህንን ስታደርጉ የዘላለማዊ ቤታችሁን እያሰባችሁ እንደሆነም አትዘንጉ። እነዚህ ወገኖቻችን የእኛን ጥሪ የእኛን ማገዝ ይፈልጋሉ። የተቻላችሁን አድርጉላቸው። እመቤታችን ቅድስት ድንግል ማርያም አድርሽኝ እንበላት። ከርሞ ዓመት እንድታደርሰን የዘላለም ቤታችን እንድንገነባ ከልጇ እንድታስታርቀን አድርሽኝ እንድንላት የነፍስ ዋጋ እንዲሆንልን እነዚህን ገዳማውያን እንርዳቸው። ይህ የሚኖር ሕይወት ነው። ሰላም።
አቅም ያለን እንደ አቅማችን እንደ ብርታታችን ማድረግ የምንችለውን ነገር እናድርግ። ይህን አድርጉ ይህን አታድርጉ ማለት ስለማንችል በተቻለ መጠን አቅማችሁ የፈቀደላችሁ ነገሮች ብታደርጉ እሰየው። እስቲ ወደ መንፈሳዊ ሀሳብ ከመግባታችን በፊት ሳጥናኤል ጎል የሚል መጽሐፍ ከዚህ በፊት እናውቀዋለን ብዬ አስባለሁ። እስቲ ከዛ ላይ ቅንጭብ ያለ ነገር የሆነ ወንድማችን ያነባል፣ እንስማው።
ኢትዮጵያ አሳዛኝ ፍጡሮች ያሉባት ሀገር ናት። እሺ፣ ዜጎቿም አይደማመጡም። አዎ። ቅናተኞችና ተንኮለኞች ናቸው። Check። ሀሜተኞችም ናቸው። አዎ። አንድ ሰው ተነስቶ እውነትን ቢነግራቸው የተበለጡ ስለሚመስላቸው አምነው ለመቀበል አይደፍሩም። እንበልና የዚህ ዘመን ወጣት ትውልድ አንድ ነገር አውቆ ሊነግርና ሊጽፍ ቢሞክር ታላላቆችና ሽማግሌዎች ኮርኩሞ ያባርሩታል እንጂ ሊሰሙት አይችሉም። አዎ። ሰፊ ጥናት አድርገን በደረስንበት ውጤት መሰረት ዜጎቹ አይከባበሩም። እርስ በርሳቸው በጣም ነው የሚናናቁት። በማንነታቸው ያፍራሉ። በራስ መተማመን የላቸውም። የሰውን እንጂ የራሳቸውን እውነት የመቀበልና የማመን ባህል ፈጽሞ የላቸውም። እኛና የእኛ ሰዎች የነገርናቸውን ብቻ ያለማመንታት ያምናሉ። ለዚህም ሲባል ብዙ ስራ ስንሰራ ቆይተናል። አሁንም እየሰራን ነው። በዚህ በእኛ ጥረት ላይ የገዛ ባህሪያቸውን ሲጨምሩበት ደግሞ ስራችን ማፋጠንና ማቃለል ችለዋል። ስለዚህ ስጋት አይግባ። የኢትዮጵያ ሕዝብ ሊነቃ አይችልም። እንዲሁም ከነጭራሹ የበላይ አካሉን ሕልውና የሚጠራጠሩ ሕዝቦች የበዙባት ሀገር ኢትዮጵያ ናት። ዘመናዊ ትምህርት የቀመሱ ዜጎቿም በዚህ ነው አዋቂነታቸውን የሚያረጋግጡት። የማያዳምጥና የራሱን ወገን ለመተቸት የራሱን እውነት ለማንቋሸሽ ተዘጋጅቶ እየጠበቀ የሚኖር ሕዝብ እንዴት ሊነቃ ይችላል ብለን እናስባለን? እንዴትስ ሊመራመር ይችላል? ኢትዮጵያውያን አእምሯቸውን በሙሉ ለተረትና ለትችት ወይም ለማይገባ ንግግር እንጂ መቼም ቢሆን ለእውነት ልባቸውን ከፍተው አያውቁም። ስለዚህ እርሳቸው፣ እንደሌሉም ቁጠራቸው። እርሳቸው ስትባል አስበው፣ እርሳቸው፣ እነዚህን freak ኦች ተዋቸው። እነዚህ ምንም አያመጡ vibes tough ነው። ከዛ ይቀጥላሉ። የእነሱ ተጽዕኖ ፈጣሪ የተባሉ ሰዎችን አባል አድርገናል ወይ የሚለው ጥያቄ መጠነኛ ሳቅን የሚጋብዝ ነው። የኢትዮጵያውያን ተጽዕኖ ፈጣሪዎች የሚባሉት እነማን ናቸው? እኛ እኮ ነን። ነጭ የቆዳ ቀለም ኖሮ ወደ እነሱ ከሄድክና ጥቂት ጊዜ አብረሃቸው ከኖርክ አንተ ራስህ ተጽዕኖ ፈጣሪ የሆንክ ንጉሳቸው ትሆናለህ። 7000 ዓመት ሙሉ ታቅፈውት የኖሩት የማንነት ታሪክ አንተ ጃፓኑ ዛሬ ብትሄድና ከእነርሱ ጋር አንድ ሳምንት ቆይተህ አጠናው ብለህ ጥናታዊ ጽሑፍ ብታወጣ ያን የ7000 ዓመት ታሪክ ጥለው አንተን ይቀበሉሃል። ስለ አንተ ይጽፋሉ። ምሁራኖቿም አንተን ጠቅሰው የአንተን ግኝት ወደ ማስተማር ያልፋሉ። የትምህርት ስርዓታቸውን በማግስቱ ይቀይራሉ። ያ የሚቀይሩት የአንተን የጃፓኑን ጥናት ለማካተት ነው እንጂ አጣርተውና አምኖበት አይደለም። አንድ የራሳቸው ሰው ግዕዛቸውን መሰረት አድርጎ አንዳች የምርምር ውጤት ቢያቀርብና ቢጽፍ ግን የትችት ናዳ ይወርድበታል እንጂ ሰሚ አያገኝም። ግዕዙን ጠቅሶ የጻፈና ያስተማረም እንደ ኋላ ቀር ነው የሚቆጠረው። አንተ ግን በራስህ በጃፓን ቋንቋ ስለ ኢትዮጵያ ብትጽፍላቸው ጃፓንኛ ተምረው ያነቡልሃል፣ ያደንቁሃል። እና ድንቁርና የተንሰራፋባት ሀገር ስለሆነች ተጽዕኖ ፈጣሪ የሚባል ሰው የላትም። Tough ነው። ይከብዳል።
ምንም አልጨምር፣ ምንም አልቀንስ፣ እንዳለ ይቀመጥና እስቲ አንድ ጋጦጥ ገጻቸውን ገብቼ አየሁትኝ። መጀመሪያ አካባቢ ላይ የኦርቶዶክስ ስብከት ይለቁ ነበር የአባ ገብረ ኪዳንን። ከዛ በኋላ የፕሮቴስታንቶች ዝማሬ ምናምን ነገር የሚለቅ ቻናል ነው። ይሄንን ቀርጾ የለቀቀው።
ኧረ ተይ ግን ወይዘሮ፣ ከየት ላይ ይመጣልሽ idea ው ራሱ? ወይኔ ወደ
እንግዲህ እንደዚህ አደረገች። እስቲ ከካህኑ እንጀምር፣ ከካህኑ አስተያየት እንጀምር።
የብዙዎቻችሁ ጥያቄ እኔ ጋር አለ፣ አውቃለሁ። ብዙ የላካችሁልኝ ቪዲዮ እየተሰራበት ያለ ቪዲዮዎች አሉ። እነዛን በተለያዩ ምክንያቶች ወደ እናንተ ማቅረብ ባልችልም ይሄኛውን ቪዲዮ አይቼ ግን መቆየት አልቻልኩም። እግዚአብሔርን ነው የምላችሁ። በጣም ነው ውስጤ የሸከከኝ፣ በጣም ነው የሚደብረው። የአንዳንድ ሰው ሳቅ እንዴት እንደሚያሳቅቅ እንዴት እንደሚያስጠላ ልነግራችሁ አልችልም። አሁን አንቺ በቃ ልጅሽ ባደረግሽው ነገር ወይ fun ሆነሻል፣ በቃ ተደስተሻል አይደለ?
ደስታ ሰጥቶሻል። ልዩ idea ነው አይደል? Idea ው ከየት መጣልሽ? መንፈስ ቅዱስ ላይ መቀለድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኳን የምትፈጽመው ቅዱሱን ጽና ላይ በጽና ላይ መቀለድ እንደው ያስቃል። እናቴ ምንም ሆኚ ብዬሻለሁ። ኦርቶዶክስም ሁኚ፣ ሙስሊምም ሁኚ፣ ጴንጤም ሁኚ፣ ልጅሽ በዚህ ደረጃ act አድርጋ እርምጃ ወስዳ ጽና የሚመስል ቆርቆሮ ሰርታ ዕጣን ጨምራበት በእግዚአብሔር ላይ በዚህ ደረጃ ስትቀልድ እነሆ ልብሽ እንዴት ቻለ? እንደው እንዴት ቻልሽበት? እንደው ምን አይነት ጽናት ኖሮሽ ነው? እኔ በእውነት ለመናገር ከሆነ የዚህ ትውልድ መዝቀጥ፣ የዚህ ትውልድ ውድቀቱ እየፈጠነ ነው። በእጃችን ሞታችንን በእጃችን ጥፋታችንን እያፈጠንነው ነው። ትውልዱ እንዳይድን፣ ትውልዱ እንዳያመዝን በጥላቻ እንዲያድግ እያደረግነው ነው። በቀልድ እንዲያድግ እያደረግነው ነው። ይሄኛው ነገር ምን እንደሚያስከትልብሽ ግን አውቀሽ ይሁን? እቺ ልጅ ልጅሽ ነገ ሰው ፊት ለፊት መራመድ እንደማትችል አስበሽ ይሁን? ነገ እቺ ልጅ ጽና ላይ ቀለድሽ ብሎ እሷን የምታክል ልጅ ድንጋይ ወርውራ ጭንቅላቷን መምታት እንደምትችል አስበሽ ይሁን? ልጅሽን ሰላም እንደነሳሻት አስበሽ ይሁን? እባካችሁ ልክ እቺ ልጅ ቅድስት ቤተክርስቲያን በምትጠቀመው ቅዱሱ ጽና ላይ ባደረገችው የፌዝ አይነት ስራ ላይ እንደተሳተፈችው ሰንበት ትምህርት ቤት በባዶ እግራቸው ቁጭ ብሎ በማይመች በዚህ ክረምት እየተማሩ ለእግዚአብሔር ሕግና ለቅዱሳት ነዋያቱ ለናይ ቅዱሳቱ የሚቆረቆሩ ልጆች አሉ። ትምህርት ቤት ሲገናኙ ለምን እንዲህ ያደረግሽ ተብሎ ተነስቶ ይችን ልጅ ልተናኮላት ሌላም ሌላም ነገር ላይ ሊደራረሱ የሚችሉ ልጆች እንዳሉ ማሰብ ነበረብሽ። ለምን እንደሆነ አላውቅም። በዘመናችን የቅድስት ቤተክርስቲያናችን ቅዱሳት እየተደፈሩ ነው። ማን እንደሚያስከብርልን አናውቅም። ነገር ግን እጁን የዘረጋለት መመለሳችምና እግዚአብሔር ላይ መዘበትሽን ተይ። እግዚአብሔር አይዘበትበትም። ቸር ቆዩልኝ።
ቀሲስ ከልብ እናመሰግናለን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጦት። እስቲ ወንድማችን ሶል ከመጨመሩ በፊት አንድ ሀሳብ ላንሳ። በቤተክርስቲያናችን ጽና በጣም ክቡር ነው። ክቡር የመለኮትና የትስብእቱ የሚነገርበት፣ የእመቤታችንና የጌታን ጽንሰት የሚነገርበት፣ እመቤታችን ማህደረ መለኮት መሆኗ የሚመሰለበት በጣም ብዙ ምሳሌዎች አሉት። እንኳን አይደለም ሴት ልጅ መጫወቻ መዘበቻ ልታደርገው ይቅርና በቤተ ክርስቲያናችን ስርዓት ዲያቆን እንኳን አይነካውም። አሁን አሁን እንደው ልፍስፍስ ብሎ ካህኑም እስቲ ዲያቆን አቀብለኝ ይለዋል እንጂ ቤታችን ዲያቆን ጽንሐ መንካት አይችልም። አይ ጫፉን እንኳን ነካው ምነካው እኮ ወገቡን ቢሆን መንካት አይችልም ዲያቆን። በነገራችን ላይ ግን ምን ያደርጋል? ነገሮችን የምናቀላቸውም እንዲቀሉ የምናደርጋቸውም እኛ ነን። በቤታችን ስርዓት ካህን አጠገብ ማንም ሰው መቀመጥ አይችልም። ቄስ አጠገብ ማንም ሰው መቀመጥ አይችልም። እንኳን አይደለም ቄስ የሚነካውን ጽንሐ ለመያዝና አሁን እንደዚህ ጋቢና ምንገባለት ቄስ ትከሻ ለትከሻ ሰላም የምንባባለው ቄስ ካህን አጠገቡ መቀመጥ ያለ ፈቃዱ አንችልም። በአበው ትርጓሜ በአበው ትምህርት ላይ መጀመሪያ ካህኑ ማስፈቀድ ይጠበቃል ለመቀመጥ ራሱ። ዲያቆንም ቢሆን ቄሱ አጠገብ ለመቀመጥ ፍቃድ ይጠይቅ ነበር። አባቴ ልቀመጥ ወይ ብሎ ጠይቆ ነበር የሚቀመጠው። እንኳን አይደለም ካህን የሚነካውን ነዋያት ለመንካት ይቅርና ግን ምን ያደርጋል? እኛ ቀልል ነው ቀለለ። ሲቀል ደግሞ ሁሉም እንዲቀል ያደረጉት አሳዛኝ ነው በእውነት። እንዳሉት ነው ቀሲስ። ስርዓተ ቤተክርስቲያን መጽሐፍቶቿን ነዋያቶቿን የሚያስጠብቅልን ክፍል የለንም። የህግ ክፍሉ እንደሆነ ምን እንደሚያደርግ መድኃኔዓለም ይወቀው። እስቲ ሰው ሊጨምርበት።
መጀመሪያ ከምን ጊዜውም በላይ ይሄንን ቪዲዮ በደንብ 50 50 ጊዜ ከቻላችሁ copy link share አድርጉት። በተለይ ኦርቶዶክሳውያን በደንብ copy link share አድርጉት። በአንቺ ቤት የሹፈት ቪዲዮ ሰርተሽ ልብሽ ውልቅ ብሏል። እንደዚህ አይነቱ ድርጊት ነው መዓት ቁጣ የሚያመጣብን። ከእንደዚህ አይነቱ ድርጊት ልንቆጠብ ይገባል። የየትኛውም ሃይማኖት ተከታይ ሁኑ፣ እንዲህ አይነት ነገር ነውርም ጋጠወጥም ስድነትም ነው የሚያመለክተው። ይህን ያደረግሽውን ነገር ትልቅ ምሳሌነት እንዳለው ብታውቂ ይህን አታደርጊም፣ ባላሾፍሽበት። እግዚአብሔር ደግሞ የሚዘበትበት አምላክ አይደለም። የያሹ ምሳሌነቱ ጽና ነው። የዕጣን ማጠኛ ዕቃ ማለት ነው። የዕጣን ማሳረጊያ ንዋየ ቅድስ ነው፣ ንዋየ ቅድሳት ነው። የሚሰራውም ከወርቅ፣ ከብር፣ ከነሐስ፣ ከብረት ሆኖ ቅርጹና ውበቱ እንዲኖር ተደርጎ ነው። ማንጠልጠያውና እያንዳንዱ ጌጥ ቁጥሩ ሳይዛባ የተዘጋጀ መሆን አለበት። ምክንያቱም በአቅጣጫውና በመጠኑ ላይ ሚስጥር ስለሚገልጽ ማለት ነው። ሚስጥሩ ምንድን ነው? ፍሙ የመለኮት ምሳሌ ነው። ውስጡ የሚቀመጠው እሳት የመለኮት ምሳሌ ነው። በሶስት ሀብሎች መሃል ያለው ሀብል ደግሞ የወልደ እግዚአብሔር ምሳሌ ነው ማለት ነው። ይሄም መውረዱና መውጣቱ ደግሞ ልዩ ሚስጥር አለው። መውረዱ ወልድ ከሰማያት ወደ ምድር መውረዱ ከቅድስት ድንግል ማርያም መወለዱን ነው። መውጣቱ ደግሞ ትንሣኤውና እርገቱ ሲሆን እንደገና መውረዱ ደግሞ ምጽአቱን ያመለክታል ማለት ነው። መያዣው አንድ መሆኑ የአብ የወልድ የመንፈስ ቅዱስ የአንድነታቸው ምሳሌ ነው። በሀብሎቹ ያሉት እነዚህ ሸካራ ድቡልቡል የሚመስሉ ነገሮች ብዛታቸው ቢያንስ 12 ቢበዛ ደግሞ 24 ነው መሆን ያለበት። 12 ቢሆን በሐዋርያቱ፣ 24 ቢሆን ደግሞ በካህናተ ሰማይ ይመሰላል። የሸካራዎቹ ድምፅ ደግሞ መጮሁ ቅዱስ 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 እያሉ የሚያመሰግኑ መላእክትን ድምፅ ምሳሌ ነው ማለት ነው። ዕጣንና እሳቱ የሚዋሃድበት ደግሞ የጽናው ታችኛው ክፍል የእመቤታችን ማህፀን ምሳሌ ነው። ክዳኑ ላይ ያለው መስቀል በቀራንዮ መሰቀሉን፣ ሶስቱ ሀብሎች ከፍምና ዕጣን ከያዘው ጋር መያያዛቸው ደግሞ እግዚአብሔር ወልድ በተለየ አካሉ ከቅድስት ድንግል ማርያም ማህፀን ሲያድር እግዚአብሔር አብ ለማጽናት እግዚአብሔር መንፈስ ቅዱስ ሲጸርጽበት ሁሉም ማደሪያቸውን የሚያሳይ ሚስጥር ነው ማለት ነው። ቤተ ክርስቲያን እነዚህን ሚስጥራቶች እነዚህን ነገር ይዛ ነው ይሄንን ነገር የምታደርገው። አንቺ የጽናውን ምሳሌ ለመያዝ ያደረግሽው ማለት ነው። ስለዚህ ይሄ መዓት ቁጣ ያመጣል። በእግዚአብሔር ላይ ነው የተዘባበትሽው ያሾፍሽው ማለት ነው። የትኛውም እምነት ተከታይ ብትሆኝ እንዲህ አይነቱ ነገር ነውር ነው። በደንብ copy link share አድርጉት። በተለይ የምታውቋት ሰዎች ደግሞ mention አድርጓትና እንዲደርስ ምናልባት ተጸጽታ ይቅርታ ከጠየቀች። አመሰግናለሁ።
ቃል የተሰማልን ሶል የምጨምረው ነገር የለም። አንድ ለጥንቃቄ የሚሆናችሁ ቪዲዮ ላሳያችሁ።
ብዙ ሰው ይህን ቪዲዮ ላከልኝ፣ ገዝቼ አረጋግጫለሁ፣ እውነት ነው። ወላጆች ጋር አድርሱልኝ ይህን ቪዲዮ እንደው በፈጠራችሁ አምላክ፣ ምንም በማያውቁት በልጆች አምላክ ተመልከቱት። እስከዛ እሷን አዳምጧት።
እንደዚህ ታውትና እዩት፣ እዩት እንዴት እንደሚሆን ተመልከቱ።
ይሄው
ይሄን ብቻ አይደለም ደግሞ እንደዚህ ካደረግኩት በኋላ አሸተትኩት።
እንዲህ አይነት ከረሜላ አለ።
ልክ ሳሸተው ምን ምን ይላል መሰላችሁ? የቀለጠ ፕላስቲክ። ይሄ እንግዲህ እንደምታውቁት ነው። እኛም ድሮም ከረሜላ አለ። ይሄ ምንድን ነው አሁን? ይሄ ስዕል የእባብ፣ የዘንዶ፣ የተለያዩ አስፈሪ አስፈሪ ስዕሎች ለምንድን ነው ልጆች እንዲተዋወቋቸው የተደረገው?
ይሄው
ለምንድን ነው ልጆች እንዲቀበሏቸው የተደረገው?
እዚህ ጋር እንዲለያችሁ በደንብ አስቀምጥላችኋለሁ።
ሚስጥሩስ ምንድን ነው?
የሰው አጽም በጀርባው እባብ ዘንዶ ገብቶበት ከላይ ወጥቶ ኮከብ አለው።
ደግሞ ተመልከቱት። አያችሁ እዩት እንዴት እንደሚጣበቅ እዩት።
ምንድን ነው?
እዩት እንዴት እንደሚጣበቅ አያችሁ?
ምን ለማስተላለፍ ፈልጎ ነው?
በዛ በጣም ነው የቀለጠው።
ባካችሁ ለልጆቻችን የምንሰጣቸውን ነገሮች ተጠንቅቀን እንስጣቸው።
በጣም ነው የሚያስጠላ። አያችሁ ልጆች አሁን ቲክቶክ ከረሜላ ሲባሉ
በፈጠራችሁ አምላክ የምትችሉት ያክል ለወላጆች አድርሱልኝ።
አድርሱላቸው፣ ለጥንቃቄ ያህል እንዲጠቅመን ነው። እስቲ ከዚህ በኋላ ያለው ጠንከር ጠንከር ያሉ መልእክቶችን እንመልከትበት።
Microchips እሷን ራሱ አሁን ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው። መንገድ ጠራጊ ሊሆን ይችላል። መንገድ ጠራጊ ሊሆን ይችላል። ሰዎቹ ያንን አቅደው ሰይጣንን እያመለኩ እያደረጉት ይችላል። ሐሳዊ መሲህ ግን አልመጣም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ሐሳዊ መሲህ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም። Microchips በመቅበር አይደለም። በአማርኛ ነው የሚነግርህ። በአማርኛ ማለት በራስ በምታውቀው ቋንቋ ማለት ነው የሚነግርህ። ኦሮሞም ከሆንክ በኦሮምኛ ከቻልክ ማለት ነው። ትግርኛ የምችል ከሆነ ትግርኛ፣ ሶማሌ፣ በቃ ሌላው ጀርመኒ፣ በምትሰማው ቋንቋ እኔ ክርስቶስ ነኝ ታምናለህ አታምንም ብሎ ነግሮህ አዎ ካልክ እዚህ ላይ ይቀርጸዋል። ግንባርህ ላይ መጽሐፈ ምሳሌ ላይ እንደተጻፈ ልጄ ሆይ ከሁሉ አስቀድመህ ምንህን ስጠኝ ነው ያለ እግዚአብሔር። ልብህን ስጠኝ ይላል። ልብ የምትባለው ልብ ምን ይመስላችኋል? አሁን ልብህን ስጠኝ ልብህን ስጠኝ ሲል አሁን ምን ማለት ይመስላችኋል? አሁን ይችን ከረጢቷን ይችን እንደዚህ ያለችውን ይችን የሆነች ነገር ድቡልቡል የሆነችን ይቺ ቀኝ ሰጭ ግራ ሰጭ ያላትን ይቺ blood circulation የሚካሄድባትን አይደለም መቼም አይደል? እሷን ነው እንዴ? ልብህን ስጠኝ ሲል አሁን እሷን ስጠኝ እሷን ከረጢቷን ብሎ ነው እግዚአብሔር አይደለም። ልብ የሚባለው ነፍስ ነው። ነፍስ ናት ልብ የምትባለው። ስለዚህ ሰው የሚያስበው እዚህ ነው፣ በዚህ ነው የሚያስበው። ግን የምታስበው ነፍስ ናት። አሁን አንዳንድ ጊዜ መቼስ እኔ ሳይንስ ብዙ አልሄድኩበትም ሳይሆን አልተማርኩም፣ እናንተ ታስረዱኛላችሁ። ግን አሁን አንዳንድ ጊዜ ያስቀኛል። ሰው የሚያስበው brain ኑ ነው እንጂ ነፍስ አታስብ፣ ነፍስ የሚባል ነገር የለም እያሉን ነው ሰዎች። ሰው ታዲያ brain ሰውየው ከሞተ በኋላ ለምንድን ነው የማያስበው? ያስባል? ማሰብ ይችላል? አያስብም። ምክንያቱም ለማሰብ ደም ያስፈልገዋል። ሰው እንደሞተ ወዲያው የደም ዝውውር ይቆማል። ለምንድን ነው የሚቆመው? ይሄ ሰው የሚያስበው በዚህ አይደለም፣ በነፍሱ ነው የሚያስበው። ግን ነፍስ ሐሳቧን የምታዘጋጅበት ቦታዋ ይሄ ነው። ሰው ሲያስብ ራሱን የሚያማውም ለዚያ ነው። ሐሳቧን የምታደራጅበት የምትቀምርበት ቦታዋ ይሄ ነው። የምታስበው ግን ነፍስ ናት። ከዚያ በኋላ እሷ ከወጣች በኋላ ቀፎ ማለት ነው። በቃ ሲም የወጣበት ስልክ ምንም ማድረግ እንደማይችል ማለት ወይም ደግሞ ሶፍትዌር የሌለው ነገር ምንም እንደማይሰራ በቃ ነፍሱ ከወጣች ይሄ እንትን ነው፣ ቀፎ ነው፣ ምንም አይሰራም፣ ዝም ብሎ ይቀመጣል ማለት ነው። ለደም ሕይወት የምትሆነው ነፍስም ስለሆነ እሷ ከወጣች ሰው ከሞተ በኋላ እጁን እግሩን ብትቆርጡት ሊደም አይችልም፣ ነፍሱ የለችም ማለት እና ልብህን ስጠኝ ሲል ልብ በሉ፣ ልብህን ስጠኝ ሲል ውሳጣዊ አይምሮህን ስጠኝ፣ ሐሳብህን ለኔ አድርገው፣ ነፍስህን ለኔ አስረክብ ማለቱ ነው እግዚአብሔር። አሁን ግንባር ላይ 666 ብሎ የሚያጽፈው ለምን ይመስላችኋል? አይምሮህን ለኔ ምን በል ነው አስረክብ ማለት ነው። አምልኮተ እግዚአብሔር ማለት ተግባርና intention ነው። እውነት አሰብ ሐሳብ ነው፣ ሐሳብ ነው። አሁን አንዳንድ ጊዜ እኔ አሁን ለእመቤታችን ብሰግድና ለእግዚአብሔር ብሰግድ፣ ለእመቤታችን ብሰግድና ለእግዚአብሔር ብሰግድ ወይም እኒህን አባታችን ጫማቸውን ብስማቸው፣ ለምሳሌ ጫማቸውን እጄ ብስማቸው፣ ኦ ይሄ ሰውዬ አባን ያመልካል ሊል ይችላል። የሆነ ሞኝ ሰው ማለት ነው። እውነት አሰብ ይላል። ኧረ ትላላችሁ እናንተ ትላላችሁ፣ አባን ነው የሚያመልከው፣ በቃ የአባ ገብረ ኪዳን አምላክ እኔ አባ ናቸው ልትሉኝ ነው ማለት ነው። ግን ስሰግድላቸው ውሳጣዊ ሐሳቤ ምን እያልኩ ነው? አባቴ ትልቅ አባት ነው ብዬ እያከበርኳቸው ነው ማለት ነው እንጂ አምላኬ እያልኳቸው ነው። ልብ ነው የሚወስነው ሁሉንም ነገር። አንዳንድ ሰው ሰምታችሁ ታውቃላችሁ፣ ሚስቱን አንቺ እኮ ሕይወቴ ነሽ ይላታል። ሕይወቴ ነሽ ሲላት የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት ነኝ እኔ ነኝ ይላል ክርስቶስ። አሁን አንቺ ክርስቶስ ነሽ እያላት ነው እንዴ? በፍጹም አይደለም። የምታስቢልሽ ነሽ እያላት ነው ማለት ነው። በቃ እንድኖር የምታደርጊ ነሽ ማለት ነው። ስለዚህ የሚወሰነው በህሊና ከተማነት ነው የሚወሰነው። እና እዚህ ላይ 666 የሚያስቀርጽበት ጋር አይምሮዬን አስረክብ ያለው በለኝ ነው። ያን ይጠይቅና ፈቃደኛ ስትሆን እዚህ ላይ ትቀረጽ፣ ካልተቀረጽ መገበያየት አትችልም እንዲያትልም ብሎ ይቆጣጠርሃል። ስሙ ያልተጻፈበት እንዳይገበያይ ሁሉ በቁጥጥር ሲያደርጉ፣ ያሁኑ አይምሮን ለመቆጣጠር መረጃ ለመሰብሰብ microchips የሚቀብሩበት ምክንያት በአይምሮ የምታስበውን ነገር እያሰቡ ሰውን ለመቆጣጠር ነው። ታውቃላችሁ፣ አሁን ሰው በዩቲዩብ፣ በጉግል፣ በፌስቡክ የፖለቲካ ስራ እንደሚሰራበት ታውቃላችሁ አይደል? አታውቁም? ታውቃላችሁ። አሁን አብዛኛው ሰው ዘፈን የሚወድ ሰው ካለ የሚወዳደረው የፖለቲካ ፓርቲ ምን ሊል ይችላል መሰላችሁ? የዚያን ከተማ ህዝብ ምርጫ ሲቀሰቅስ 24 ሰዓት የሚጨፍሩ ጭፈራ ቤቶችን እንፈቅዳለን ሊል ይችላል። ምክንያቱም የዚህ አካባቢ ሰው እንደሚዘፍን ምን ሰብስቧል? መረጃ ሰብስቧል ማለት ነው። ከኢንተርኔት ይሰበስብና ከዛ ፖለቲካ ይጠቀማል። አሁን የሚቀበረው microchips ሰዎች ምንድነው ሐሳባቸው፣ ዝንባሌያቸው ምንድነው ብሎ አይምሯቸውን ተቆጣጥሮ የፖለቲካ attitude ኣቸውን አስቦ አውቆ ከዛ በኋላ የአስተዳደር ጎዳናቸውን ለመቅረዝና ሰውን ለመዘወር ነው። ከዚህ በኋላ እንትን እንዴት እንደሚጫወቱብን በደንብ አድርጋችሁ
አባታችን አባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ምንድነው እየሆነ ያለው ሲባል እንደዚህ አይነት ነገሮች ላይ ሰዎች የሚፈልጉትና የሚጠሉትን ነገሮች ላይ ጥናት ማድረጊያ ነው፣ ወይ ደግሞ ቅድመ ጥናት የሚያጠኑት በእነኚህ ነው። ለአውሬው መንገድ ጠራጊዎች አሉ። እስቲ ከዚህ ጋር በተያያዘ መምህራችን መምህር ብርሃን አድማስ ምን ይላል የሚለውን እንስማ።
ሴራ ብቻ እንደዚህ አሁን ለምሳሌ አንዳንድ መጽሐፍት ቅድም ሽሜም ካነሳው እኔ እንዲያውም የምወስደው ይሄ የ666 በይው የምናምን ብቻ መንፈስ እንደዚህ ሰይጣን እንደዚህ አድርጎት ነጮች እንዲያርገው G8 ምናምን እንደዚህ ሆነው እንደዚህ እንደዚህ እያሰብን ጭራቅ እየሳልን ማስፈራራት የለብንም ትውልዱን። እንደዛ አይደለም፣ ሰዎች ናቸው። At the end of the day እነዚያ ሁሉ ሰዎች ናቸው። መንፈስ መንፈስ ነው፣ ሌላ ነገር የለም። የኛ ሀገር እንዲያውም ሰሞኑን አንድ ሰው ሲጠይቀኝ ነበረ። አንድ ዘፈን ላይ ያለ ቃል አንስቶ ሲያነሳልኝ ነበር። እንግዲህ ዘፈኑ ብዙ ሰው የሰማው ይመስለኛል። አዲስ ዘፈን ነው። የአጋንንትን ነገር ጠበል ይገቡታል የሚል ዘፈን የሚል አረፍተ ነገር ያለው ለእኛ ሀገር በዚህ መጠን ቀላል ነው ማለት ነው። ይህን ያክል የምንፈራው አይደለም። እና ሌላ አድርገው የሚያስፈሩንን እነዚህ ልቦለዶች ወይም whatever የ conspiracy መጽሐፍት እኔ አልወዳቸውም እውነቱን ለመናገር ማለት ነው። አጋንንት ከሆነ ጠበል ይበቃዋል የሚያምን ብሎ የሚያምን ስነ ልቡና ያለው ማህበረሰብ ከዚህ ፈልቅቆ አውጥቶ ከሆኑ ፖለቲካ መሪዎችና ከቴክኖሎጂ ጋር አገናኝቶ ልከላከለው የማልችል ጭራቅ አድርጎ የሚያስፈራራኝን ስነ ልቡና በጣም ነው የምቃወመው የምጠላው ማለት ነው። እንደዛ አይደለም። አጋንንት ከሆነ ጠበል ይበቃዋል። እውነትም ደግሞ ይበቃዋል። ስለሚበቃው ነው። በነገራችን ላይ የተቸገርነው እውቀት ነው። በነገራችን ላይ ይሄ ራሱ እነዚህ መጽሐፍቱ ራሱ አንዳንዶቻቸው የሆነ ነገር ሊኖራቸው ይችላል። ግን እውቀት፣ ተገቢ እውቀት፣ ነገሮችን አስልቶ የጽሁፎችን ራሱ ዓላማ መመርመር ማየት በማህበረሰባችን ስሪትና ቁጭትና የመሸነፍ ስነ ልቡና የሚፈጥር እኔ ምን ያደርግልኛል? በእውነቱ የመሸነፍ ስነ ልቡና የማልችልበትን የማያሳይ ስነ ልቡና ምን ያደርጋል? ይሄ በእውነቱ እንዴት እንደዚህ አይነት ነገሮችን እናስፋፋቸዋለን? አስቻይ ሁኔታን የሚፈጥሩ ስነ ልቡናዎችን ነው ማምጣት ያለብን፣ አስተሳሰቦችን ነው ማምጣት ያለብን። እና ያን ያክል በጣም ልክ እንዲሁ ሰይጣን ዓለሙን ሰይጣን ድሮም ነበረ፣ የት ሄደ? አሁን የዓለም ህዝብ እንግዲህ የዓለም ህዝብ 7 ቢሊዮን ወይ ምናምን ይባላል። ሰይጣን እኮ ድሮ 1 ቢሊዮን ሆኖ አሁን 20 ቢሊዮን አልሆነም እኮ፣ ያው ነው። እንደዛ አይደለም። እንደዛ እንዲያስብ ራሱ ማህበረሰቡ መገፋት የለበትም፣ መገፋት የለበትም። ሰይጣን ሁሌም ሰይጣን ነው። ሰይጣን ሁሌም ዓላማው ተንኮል ነው። ሰይጣን ሁሌም ዓላማው ማሳት ነው፣ deceptive ነው። እና እነዚህን ጽሁፎች እንዲሁም ደንበኛ ማሳቻዎች ናቸው። እሱን ራሱ የማይደፈር አድርገው የሚያሳዩ በጣም ይገርማል እኮ። እንዴት እንደዛ አድርገው ይሰብኩናል ሰዎች በመጽሐፍ ማለት ነው። ለዛው በጣም ዲግሪ ያላቸው ሰዎች ሁሉ እንደዚህ አይነት ነገሮችን ማንኛውም ሰው ከሰይጣን ጋር ግንኙነት ቢኖር ለኢትዮጵያ ስነ ልቡና አስፈሪ ሆኖ አያውቅም። እንዲያውም አዳኝ ሆኖ ነው ኢትዮጵያዊ የሚቀርበው፣ ፈዋሽ ሆኖ ነው የሚቀርበው እንጂ ፈሪ ምፈራ ማልችለው ጭራቅ እንደዚህ ሆኖ እንዴት እንደዛ ሊሆን ይችላል? እንደዛ አይደለም በእውነቱ። እናም እውቀት ደጋግሜ የማነሳው ለዚህ ነው። በብዙ መንገድ እየተጎዳ ስለሆነ ነው፣ እንድንሸነፍ እየተገፋን ነው። ይህንን ማህበረሰባችንም አዋቂዎችም ማሳወቅ አለባቸው። ለዛ እጅ መስጠት የለበትም። ሰይጣን እኔ ከኦባማ ጋር ይዋል፣ ከትራምፕ ጋር ይደር፣ ከባይደን ጋር ይሸማገል፣ ከብሌር ጋር ውል ይግባ፣ ከኢራቅ መሪ ጋር እንደዚህ ያድርግ ጉዳይ አይደለም። በእውነቱ መሆንም የለበትም። ሁሌም ሊያደርጋል፣ ሲያደርግ ሊኖር ይችላል። ጉዳይ አይደለም። እኔ የሚጠበቅብኝ ማወቅ ነው። ሰይጣንም ከሆነ እኮ ግብሩን ማወቅ ነው። ግብሩን ማወቅ አለቀ በቃ። ከዛ ያለፈ የሚያስፈራራና ድኩም የሚያደርግ ከዚያ ይልቅ ብንሰራ ብናውቅ እና ራሳችን ሰብናችንን እንደ ድሮዎቹ የምንገነባበትን እውነተኛ እውቀት ብናስፋፋ ይሄ በጥብቅ የተገናኘ ነው። ሁሉም ከእውቀት ነው የሚመነጨው። ያም ብናደርግ አሁንም ልናስቀጥለው እንችላለን። ካለበለዚያ ግን ሳናውቀው ተገዢዎች እየሆን ለእንደዚህ አይነት ያልሆኑ story ዎችን እየሰማን ያልሆኑ ትርክቶችን እያደመጥን ከመናፍስትም ጋር እያቆራኘን ነገሩ ሁሉ መንፈስ ነው፣ እንደዛ ነው፣ እንዲህ ነው የሚል በህልም ዓለም በ fantasy ውስጥ የሚሄድ ነገር በጣም አደገኛ ነው። እንዲሁም የኢትዮጵያ ሕዝብ በተለይ ከተሜው ከዚህ ነው መላቀቅ ያለበት ብዬ ነው የማስበው። አሁን ማያቸው አዝማሚያዎች ደስ አይሉኝም። በቃ ሁሉን ነገር እንደዚህ ስለሆነ እኮ በቃ እጅ እንስጥ ማለት ነው፣ ምን ማለት ነው? እና በጣም አደገኛ ነው። ይልቁን ያንን ሰብዕናችን ከሰይጣንም የተላቀቀ ጠበላችን እየረጨን ሱባያችን እየገባን ወይም ደግሞ እስላሙን በእምነቱ፣ ፕሮቴስታንቱን በእምነቱ፣ ካቶሊኩን በእምነቱ፣ ኦርቶዶክሱን በእምነቱ ከዛ ጋር ይላቀቅ ይላቀቅ የሚላቀቀው ማለት ነው።
እንደ እምነት አንድ እምነት ነው ሁሉም የሚያምነው። እኔም ራሴ የማምነው የራሴ እምነት ነው፣ ትክክል ብዬ ነው የማምነው። ግን አያሳስበኝም ነው እሱ አያሳስበኝም። በነገራችን ላይ እንዲያው አጋንንትን ካነሳ ነው አጋንንት እኮ በሚወዷቸው ሰዎች አድረው የሚሰሩ ናቸው እንጂ በማያምኑባቸውና እነሱም በሚዋጓቸው ሰዎች የማስገደድ ኃይልና ስልጣን የላቸውም። ቢኖር ኑሮ እኮ ምንም መንቀሳቀስ አይቻልም። እና ያልሆነ ሌላ እምነት ነው እየተፈጠረ ያለው። አሁን አንዳንድ ጊዜ ሳስበው እኔ ያሳስበኛል። ይሄ ማለት የመንፈሱን ስራ ለማሳነስ አይደለም፣ ግን ሲሰራ ነው የኖረው፣ ሲሸነፍም ነው የኖረው። ማሸነፊያ መንገድ አለው። ስለ ሃይማኖት ጉዳይ አይደለም እንጂ አሁን የምንናገረው ሃይማኖትን ራሱ እንደዚያ አይሽ አማኝ ስለሆነ የኛ ማህበረሰብ።
ስለዚህ አጋንንትን ማሸነፍ ይቻላል። አቅም፣ ኃይል፣ ብርታት የምንሰጠው እኛው ነን። ስለ ብዙ አብዝተን ባወራን ቁጥር ላይ ኃይል፣ አቅም፣ ብርታት እየሰጠነው ነው። ንቀን በተውነው ቁጥር ላይ ደግሞ እኛ ድል እናደርገዋለን እንጂ ድል ሊያደርግን የሚችል ነገር የለም የሚል መልእክት አስተላልፈዋል። እስቲ ቀሲስ አንድ መልእክት እንስማ።
ቤተ ክርስቲያን ስርዓት በመጀመሪያው ሳምንት በስጋ ወደሙ ከብረው ጋብቻቸውን ጀምረው ለቬሎ ሲሉ ክራቸውን ማተማቸውን በጥሰው በጭፈራ ለሚጨርሱ ተጋቢዎች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? በክፍል ሁለት ተመልሻለሁ። ባለፈው በክፍል አንድ ማንሳት የሚገባን ርዕሰ ጉዳይ አንስተናል። በክፍል ሁለት ብዙ ክርስቲያኖች ብዙ ምዕመናን በቤተ ክርስቲያን ስርዓት ጋብቻቸውን ይፈጽማሉ። በተለይ አሁን አሁን በጣም እየተለመደ የመጣ መች በምን አይነት ሁኔታ በቤተ ክርስቲያን ውስጥ እንደገባ የማይታወቅ ከአገልጋዩ ጀምሮ ማለትም ከዲያቆናቱ፣ ከሰባኪያን፣ ከዘማሪያን፣ ከሌላው ከሁሉም ጀምሮ እስከ ምዕመኑ ድረስ የተዛመተ አንድ በሽታ አለ። እሱም ሐሙስ ወይም ቅዳሜ ወይም ቀደም ተብሎ ስርዓተ ቤተ ክርስቲያን ጋብቻው ይፈጸማል። ስርዓተ ተክሊሉ ወይም ደግሞ ስርዓተ ቁርባኑ። ያው በቤተ ክርስቲያን ጋብቻ የሚፈጸመው በሁለት መልኩ ነው፣ በማስባንና በተክሊል። ከዚያ በኋላስ አትሉኝም? ከዛ በኋላማ ምኑ ቅጡ ዓለማዊ ጉዳይ። አንዳንድ ሰርጎች ላይ እንደውም የዛሬ ሳምንት ወይም ደግሞ ሐሙስ ዕለት የቆረቡ ባለትዳሮች የሚባሉ አንገታቸው ላይ ያላቸውን ክር እንኳን ለቬሎ ውበት ሲሉ በጥሰው ዓለማዊ ልብስ፣ ዓለማዊ ጉዳይ፣ ዓለማዊ ነገር ይሆናል። አይ ዓለማዊ አይደለም በዝማሬ እኮ ነው የታጀብነው እንዲባል ደግሞ ዘማሪያኑ ይመጣሉ። የዝማሬው ፕሮግራም ካበቃ በኋላ ጭፈራው ይቀጥላል፣ መልሱ ይቀጥላል። ይህ ማለት ምን እንደሆነ ታውቃላችሁ? ሕፃን ልጅ አንዲት እናት አጥባው አልብሳው ቀባብታው ስታበቃ ሄዶ አቧራ ላይ ወይም ጭቃ ላይ ሲንከባለል ቤተክርስቲያን በቅብአ ሜሮን ኩላ ቀብታ አክብራ በክርስቶስ ስጋና ደም አትማ በካህናቱ ጸሎት አክብራ ቀድሳ የመሰረተችውን ጋብቻ በዓለማዊ መጨረስ በመንፈስ ጀምሮ በስጋ መጨረስ የሚሉት ይሄንንም አይደል? እንዴት ታዩታላችሁ? በማብራሪያ እመለስበታለሁ።
በጣም አሁን ነውር እየበዛብን ያለው እንደዚህ አይነት ነገሮች ናቸው። ቤተክርስቲያን በፊት የነበራት ስርዓት ከዚህ በፊት ተናግሯል ብዬ አስባለሁ። ከአንድም ሁለት ጊዜ ላይ የራሱን የቻለ የጋብቻ ስርዓት ነበራት። ቅድመ ማስታወቂያ፣ ጊዜ ማስታወቂያ፣ ድህረ ማስታወቂያዎች ነበሯት የራሱ። ግን አሁን ሁሉም ነገር በአንድ ጊዜ ሆነ ተከናወነና በጣም ብዙ ነገሮቻችን ስርዓቶቻችን አጣ ነው። በጣም ያሳዝናል። ሲቀስ ምን እንዳይ
ምንም
አይመስላቸውም። በነገራችን ላይ ስርዓተ ቤተክርስቲያን ቢጣስ ባይጣስ ብቻ ደስ ይበለው አሊያም ደግሞ ደስ እንዲለው ለዛ ሰው ያድርገው እንጂ የቤተክርስቲያን ስርዓት ጉዳያቸው አይደለም። ትናንትና አንድ ቪዲዮ አቅርቤ ነበረ። ብፁዕነታቸው አቡነ ማርቆስ ከስርዓተ ቤተክርስቲያንና ከጧፍ ጋር በተያያዘ ሀሳብ አቅርበው ነበር። ታዲያ ያንን ሀሳብ የሰማ አንድ ሰው comment ላይ ምን አለኝ? የአቡነ ማርቆስ ያላሉትን ንግግር አምጥተህ የራስህን ሀሳብ ጨመርክበት ብሎ ነገረኝ። እውነት የራሴን ሀሳብ ጨምሬበት ነው? ስርዓተ ቤተክርስቲያን እውነት የጧፍ አበራር ስርዓት ሳይኖራት ቀርቶ ነው? እስኪ አባታችን አቡነ ማርቆስ እሳቸው ይናገሩ።
ስርዓት እኮ አለ። በቤተ ክርስቲያናችን ጧፍ የሚበራበት ፕሮግራም አለ። የልደት የትንሣኤ በቅዳሴ ጊዜ ሁለት ጧፍ ብቻ ነው በቅዳሴ ጊዜ። አዎ ድብቁ ዲያቆን እና ገባሬ ሰናይ ሁለት መብራት ነው። አሁን ሶስት አራት ይዞ ዲያቆኑ ዝም ብሎ ይህ ሁሉ ስርዓት ጠብቁ። ቤተ ክርስቲያን የስርዓት ባለቤት ናት እና እንደ ልባችሁ አትሄዱ፣ ግድ የለም። እንደ ልብ መሄድ እንኳን ለሰው ለከብትም አይጠቅምም። እንደ እግዚአብሔር ፈቃድ ነው መኖር።
ብፁዕ አባታችን ቡራኪያቸው ትድረሰን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ስለዚህ ስርዓት ቤተክርስቲያን ስርዓት ነው። ጧፍ የሚበራበት ጊዜ አለው። ከኪሴ ያመጣሁትኝ ሳይሆን አባቶቻችን ያስተማሩት ትምህርት ነው። በደንብ ልንገነዘበው ይገባል ብዬ አስባለሁ። ዝናብም ሊረብሸን ስለሚችል እዚህ ላይ ብናበቃ ጥሩ ነው ብዬ አስባለሁ። የዛሬው ዝግጅቴ ይህንን ይመስል ነበር። ከወደዳችሁትና ከተመቻችሁ እንደተለመደው like፣ subscribe፣ share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።
እመቤታችን የጎደለውን ትሙላልህን፣ የጠመመውን ታቅናልህን፣ የራቀውን ታቅርብልህን፣ የታመሙትን ትፈውስልህን፣ ያዘኑትን ታረጋጋልህን፣ የተቸገሩትን ሁሉ ነፃ ታደርግልን።